አማኝ የሆነ ወደ ጀነት የምታዳርስ ሴት ማግኘት ይላል። አይከብድም? በጣም ነው የሚከብደው። ወላሂ በጣም ነው የሚከብደው አይደል? ሰው ሆኖ ነብይ በስተቀር ማዕሱም የሆነ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته. أيها الأحبة، الحمد لله يا الله سبحانه وتعالى فقاده هنو ዳግመኛ ከይፈ ኑአሲሱ ኡስረተ ሙእሚና በሚል ርዕስ እንድንገናኝ ያበቃን አምላክ ምስጋና ይገባው እያልኩ በባለፈው ፕሮግራማችን የሰው ልጆች እዚች ዓለም ላይ በሚኖሩበት ጊዜ ተተኪ ማኖር እንዳለባቸው፣ በአላሁ ስብሓነሁ ወተዓላ ከተወከሉ እሱ እንደሚበቃቸው፣ እኔ ካገባሁና ከወለድኩ ምን አበላለሁ ምን አጠጣለሁ የሚለው አባባል ከኢስላም የሚጋጭ ስለመሆኑና በአላህ ተወኩለን ወደ ትዳሩ ዓለም መግባት እንዳለብን፣ ወደ ትዳሩ ዓለም ከገባን በኋላ ደግሞ እሱ ይበቃናልና መውለድ መዋለድ እንዳለብንና ብዙ የመዋለድ ጠቀሜታዎች ብዙ እንደሆኑ የተወሰኑትን ነጥቦች ለማየት ሞክሬ ነበረ። ዛሬ የምናየው ቢኢዝኒ አልመውላ ይህ የሚመሰረተው ኡስራ ወይንም ይህ የሚመሰረተው ቤተሰብ ምን መምሰል አለበት ስለሚለው ነው የምናየው። ይህ የሚመሰረተው ኡስራ ወይንም ቤተሰብ ያማረ የሰመረ እንዲሆን ምን መደረግ አለበት ካላችሁ፣ መጀመሪያ ኡስራው ከመገኘቱ በፊት ኢህቲማም ሊኖረው ይገባል ብለን የመጀመሪያዋን ነጥብ ውጁቡል ኢህቲማሚ الأسرة قبل وجودها ብለን ነበር። ኡስራው ወይም ቤተሰቡ ከመገኘቱ በፊት ኢህቲማም ሊኖረው ይገባል፣ ልንጨነቅለት፣ ልንጠበብለት፣ ልናስብ ይገባል ስለሚለው እንደ አንድ ርዕስ እናያለን ብዬ ነበረ። መጨነቅ መጠበብ ማለት ምን ማለት ነው ሲባል አመሰራረቱ እንዲያምር ገና ሲጀመር እንዴት ነው መጀመር ያለበት ስለሚለው ማሰብና planned የሆነ ጉዞ መጓዝ ማለት ነው። ያ ማለት ደግሞ ከየት ይገኛል ካላችሁ ሁለት ነገሮች ላይ ጥንቃቄ በማድረግ ይገኛል። አንደኛ ባል ለሚስት ወይም ለሴቲቱ ባል በሚመጣበት ጊዜ ያ የመጣው ባል ምን አይነት ባል ነው ቤተሰቦች ሊያስቡበት ይገባል። ቤተሰቦች ወይንም ወንድ ቤተሰብ ለልጃቸው ሚስት በሚመርጡበት ጊዜ ምን አይነት ሚስት ነው የሚመርጡለት? ይህንንም ሊያስቡበት ይገባል። ኢዘን ባልየው ወይም ወንድየው ሚስት ሲመርጥ የሚመርጣቷ ሚስቱ ወይም የሚመርጣቷ ሴት لتأسيس الأسرة المؤمنة አማኝ የሆነን ቤተሰብ ለመገንባት የምትመረጠዋ ሴት ትልቅ ድርሻና ቦታ አላትና ያንን ማሳመር አለብን ስለሚለው ነው የምናየው። መጀመሪያ ኢህቲማም ወይንም ክብደት መስጠት፣ ቦታ መስጠት፣ ቸል ያለ ማለትና እንደ አጋጣሚ ዝም ብሎ እንደተገኘ ያለ መስራት ሲባል የብደኡ ፊ እኽቲያሪ ዘውጃ ሚስት አመራረጡ ማማር መቻል አለበት። እንዴት ነው የምንመርጠው ሲባል ሁሉም የየራሱ የሆነ መስፈርት አለው። ጠይብ እኔ ላገባ ብነሳ ወንድሜ ሊያገባ ቢነሳ ሁለታችንም ታላቅና ታናሽ ነን። አመራረጣችን ግን እጅግ በጣም ይለያያል። የኔ መስፈርት ከሱ መስፈርት በጣም ይለያል። ጠይብ ለምን? የኔ የራሴ የሆነ ሆቢ አለኝ፣ እሱም የራሱ የሆነ ሆቢ ወይም ፍላጎት አለው። ጠይብ እንደ ኢስላም ግን ሁለታችንም ተመሳሳይ ነው መሆን ያለበት ምርጫው። شفتم? እንደ መስፈርት የግል መስፈርት የራሴ የሆነ ጸጉር ይኑራት ልል እችል ይሆናል። አይኗ ያማረ ይሁን ልል እችል ይሆናል። ረዥም ትሁን አጭር ትሁን ልል እችል ይሆናል። ጸይም ትሁን ምናምን ልል እችል ይሆናል። ወንድሜ ደግሞ no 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 ጸጉር ሊኖራት አልፈልግም፣ ጸጉሯን ፍሪዝ የምታበጥር መሆን አለባት ሊል ይችል ይሆናል። አይኗ በጣም ትንንሽዬ ሊሆን የቻይናን አይን ሊመስል ይገባል ሊል ይችል ይሆናል። ቁመቷ አጭር ሊሆን የሚያስቀምጠው መስፈርት ይኖረዋል። እሱ ጠይብ፣ ሁለታችንም ያስቀመጥናቸው መስፈርት ዓለማዊ መስፈርት የግል ጉዳይ ስለሆነ ችግር የለውም። እኔም በመስፈርቴ እሱም በመስፈርቱ። ወደ መንፈሳዊ ነጥብ በምንመጣበት ጊዜ ግን የምናስቀምጠው መስፈርት እኩል ነው። ያም መስፈርት ማን ያስቀምጠው መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም። አለቀ። ዘግተውታል። ለመሐመድም ለአህመድም ለኸድርም ለማንም መስፈርቱ እኩል ነው፣ አንድ ነው። ኢዘን የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ምርጫ፣ እሳቸው የመረጡልንን ምርጫ ጠብቀን ከሄድን ይሳካልናል እስላም። እሳቸው የመረጡልንን ምርጫ ያስቀመጡልንን መስፈርት ጥለን የራሳችንን መስፈርት የምናመጣ ከሆነ ደግሞ አይሳካም። ምንድነው እሳቸው ያስቀመጡልን መስፈርት ከተባለ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال تنكح المرأة لأربع። ሴት ልጅ ለኒካህ የምትመረጠው፣ አየህ፣ ለትዳር የምትመረጥባቸው መስፈርቶች አራት ናቸው ብለውሃል። ልብ በል። ሊማሊሃ ስለ ንብረቷ ስትል ብታገባት አጠፋህ አትባልም፣ ትክክል ነህ። ወሊሐሰቢሃ ቤተሰቧን አይተህ ብታገባት አጠፋህ አትባልም፣ ትክክል ነህ። ወሊጀማሊሃ ውበቷንም አይተህ ብታገባት አጠፋህ አይባልም፣ ትክክል ነህ። ጠይብ፣ ወሊዲኒሃ ዲኗም ደግሞ ሊታይ ይገባል አሉ። ጠይብ፣ ፈዝፈር ቢዛት ዲኒ ተሪበት የዳክ ብለው ዘጉት። ይህ ዲን ላላቷ ሴት እሷን ፍለጋ ላይ በደንብ አድርገህ አጥና፣ ፍጠን። ተሪበት የዳክ እጅህ አፈር ትዛቀና አሉ። ጠይብ፣ ልብ በሉ መስፈርቶቹን እዩዋቸው። የመጀመሪያው ሊማሊሃ የሚለው ንብረት ፈልገህ ብታገባ ዓላማው ንብረት ካልሆነ ችግር የለውም። ዓላማው ግን ንብረት ከሆነ ሾፍቶም ምን ማለት ነው? ዓላማው ንብረት ማለት ሁለት ሀብታም ሴቶች አሉ። ሁለቱንም ሁለት ባሎች ሊያገቧቸው ቀረቡ። አንደኛው ምን አለ? እቺ ንብረት አላትና ብትገባ ጥሩ ነው፣ ምክንያቱም መሰረት ጥላለች። ከእሷ ጋር ትዳር ከተመሰረተ በኋላ ስለ ንብረት መጨናነቅ የሚባለው እንዴት ነው የምንገነባው፣ እንዴት ነው የምንሆነው የሚለው ነገር ይቀርና የእሷን ንብረት የበለጠ እንዲያድግ አድርጎ ጥሩ ቤተሰብ መስርቶ በዚያ ንብረት ሰደቃ አውጥቶ ጥሩ እስላማዊ ህይወት ለመኖር ይጠቅማልና ብትገባ ኒዕማ ነው ብሎ ስለ ንብረቷ ቢጠጋ ወይም ቢያገባት አጠፋ አይባልም። ሁለተኛው ደግሞ ምን አለ? ረጅን ንብረት አላት አይደለች፣ ብታረጅስ ምን ችግር አለው? ብትወልድ ባትወልድ እንዲያውም የመሞቻ ጊዜዋ ተቃርቧልና እድሜዋ ስለገፋ ወራሽ እሆናለሁኝ፣ ባልወርስ እንኳን ንብረቷን በስሜ አድርጌ ሌላ ሴት አገባበታለሁ፣ ምን ችግር አለው ብሎ ቢቀርብ ይሄ አስሉ ዋናው መሰረቱ ንያው የተበላሸ ስለሆነ እሷን ማግባት ሐራም ይሆንበታል። እሱ አየኸው፣ ምክንያቱም ንያው ሐራም ነውና ትዳር ሳይሆን ዘረፋ ፈልጎ ነውና የገባው። አየኸው፣ ዘረፋ ስለሆነ አላማው የእሷን ንብረት መሞጭለፍ ስለሆነ አላማው ሐራም ይሆንበታል። ጠይብ፣ ያኛው ግን ያ አይደለም። ንብረት ይዛለች እሷ፣ እኔም እሷም ያንን ንብረት እናካብተዋለን፣ እናድግበታለን፣ እናሳድግበታለን፣ ልጆች እንወልዳለን ምናምን ብሎ ነው የቀረበው። ስለዚህ ሐራም አይሆንበትም፣ ትክክል ነው። ጠይብ፣ በዚህ መልኩ መርጣችሁ ስለ ንብረቷ ብትቀርቧት ችግር የለውም፣ እንዲያውም ለመገባቷ ሰበብ ይሆናል አሉ። ጠይብ፣ እንዲያውም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ ከነ ንብረቷ አግብተው አሳይተውናል አይደለም? ችግር የለውም። ሲገቡ ግን ንብረቷን ለመመጭለፍ ነው የገቡት አይደለም፣ ለማሳደግ እሳቸውንም እሷንም ለመለወጥ ገቡ። እንዴት ተጋቡ የሚለው ታሪኩ ሌላ ቢሆንም የእሷ ፍላጎት ቢሆንም ብቻ ንብረት ነበራት፣ እሷ ባለሀብት ነበረች። ንብረቱ ለዲን ጠቀማቸው አልጠቀማቸውም በደንብ ጠቅሟቸዋል። እኔም እናንተም ንብረት ያላትን ሴት ለትዳር ስንፈልጋት ያንን ንብረቷን ለመብላትና ለመበዝበዝ ሳይሆን ለዲኔም ለዱንያዬም በንብረቷ እጠቀምበታለሁ እጠቅማታለሁ በሚል ዓላማ ከሆነ ዒባዳ ነው የሚሆነው፣ ጥሩ ነው። ሁለተኛ ወሊሐሰቢሃ የሚለው አባባል ሐሰብ ማለት ምን ማለት ነው ሲባል ዑለማዎቹ ምን አሉ? ፊዕሉል ጀሚል አሉ። ጥሩ ስራ ለሴትም ይሁን ለወንድ ጥሩ ስራ የሚሰራ ሰው ሐሰቡ ያማረ ነው ይባላል። ያ ማለት ቤተሰቧ የእሷ ቤተሰብ ዘሮቿ ስነ ምግባራቸው ያማረ መሆኑ። ሐሰብ ሲባል ብዙ ጊዜ ዘር ብለን ነው የምንወስደው። ዘር ሲባል ደግሞ አገራችን ላይ የሚሆን በብዛት ዓለም ላይ ያለ ጣጣ ነው። የገሌ ዘርና የገሊት ዘር እኮ አይመጣጠኑም ብለን ለምን ሲባል ገሊት እኮ እንዲህ ናት፣ እገሌ እንዲህ ነው፣ የማይመጣጠኑ ዘሮች እኮ ናቸው የተጋቡት ተብሎ ይባላል። ይሄ ከኢስላም ጋር የማይሄድ ነው፣ የማይስማማ ነው። እሷ ፋቂ ናት፣ እሱ ምናምን ነው። እሷ ባሪያ ናት፣ እሱ ምናምን ነው። እሷን እሱ እንደዚህ ነው፣ እሷን አይባልም እንደዚህ። እስላም ኢነ አክረመኩም ዒንደ ላሂ አትቃኩም። ጠይብ፣ አላሁ ስብሓነሁ ወተዓላ እናንተን ቀባኢል ያደረግኳችሁ የተለያዩ ቀባኢል የተለያዩ ዘር እንዲኖራችሁ ያደረግኩት ሊተዓረፉ ልትተዋወቁበት ብቻ ነው። እገሌ እኮ አስሎ መነሻው ሲልጤ ነው። የማን ቤተሰብ ነው? የገሌ ቤተሰብ ነው። ከገሌ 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 ይወለዳል። በስ እገሌ ደግሞ መነሻው እኮ ኦሮሞ ነው። የማን ዘር ነው? የእገሌ እገሌ እንደዚህ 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 እንደዚህ። በስ ሊተዓረፉ ቀባኢል የሆናችሁ ይሄኛው ኦሮሞ፣ ያኛው ሲልጤ፣ ያኛው ወሎ፣ ይሄኛው አማራ፣ ይሄኛው ምናምን የሆነው ሊተዓረፉ በስ ሌላ ነገር የለውም። ስለ ማንነት ከተነሳ እኔ ዘንዳ ሚዛናችሁን የሚደፋውና ሚዛናችሁን ከፍና ዝቅ የሚያደርገው ኢነ አክረመኩም ዒንደላሂ አትቃኩም ነው። እኔ ዘንዳ ደረጃችሁን ከፍና ዝቅ የሚያደርገው የተቅዋ ጉዳይ ነው። ተቅዋ ያለው ሰው ደረጃው የላቀ ይሆናል። ተቅዋ የሌለው ሰው ደረጃው የወደቀ ይሆናል። ቁረይሽይ ለምን አትሆንም? በቃ ምርጥ ዘር የሚባለው ዓለም ላይ ስለ ቀቢላ ካነሳን ቁረይሽይ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ስለሆኑ ከሳቸው የሚሻል ዘር የለም። ከነዚህ ከቁረይሽ ቀቢላ የሚሻል ዘር የለም። ዓለም ላይ ብትፈልግ አታገኝም። በቃ ከምርጥ ዘር ምርጥ ሰው ነው የመረጠው አላሁ ስብሓነሁ ወተዓላ ሐዲስ ላይ እሳቸውም እንደገለጹት። ጠይብ፣ ያንን ብትሆን ራሱ ኢማን ተቅዋ ካሌለህ ወራዳ ነህ። ለምሳሌ እንበል ቢላል ረዲየላሁ ዐንሁ ወአርዳህ መነሻው ከየት ነው? ከአፍሪካ ከኢትዮጵያ ገጥ እንትን ነው፣ ባሪያ ነው፣ ተገዝቶ ነው የመጣው። ጠይብ፣ ቁረይሽ የሚሆነውን የተባለውን ደግሞ አቡ ጃህልና አቡ ለሀብን ይዋቸው። አላሁ ስብሓነሁ ወተዓላ ኢላ የውም ልቅያማ ተበት የዳ አቢ ለሀብን ወተብ እያለ ስሙ ሁል ጊዜ ስሙ በተነሳ ቁጥር እንዲሰደብ አደረገው። ቁርአን በተቀራ ቁጥር እሱ እየተሰደበ ነው ያለው፣ እየተረገመ ነው ያለው። ጠይብ፣ አቡ ጃህልስ ፊርዓውኑ ሀዚህ ኡማ እየተባለ ስሙ በተነሳ ቁጥር ፊርዓውን እንዲባል አደረገው አላህ። ምን ሆነው ሳለ? ቁረይሽ ሆነው ሳለ ዝርያቸው እኮ የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አጎቶች ናቸው፣ ቤተሰብ ናቸው። ግን ተዋረዱ፣ አዋረዳቸው፣ እንዲረገሙም አደረጋቸው አላህ። ጠይብ፣ ቢላልስ ምንድነው ዝርያው? ባሪያ ነው፣ ጥቁር ነው፣ አበሻዊ ነው፣ ጠይብ ኢትዮጵያዊ ነው። ሆኖም ግን የነቢዩ ሰለላሁ ዐለይሂ ወሰለም ሙዐዚን ሆኖ የእሳቸው ደረጃ ልቆ የቢላል ደረጃ ልቆ ለኢትዮጵያውያን መታወቂያና ስመጥር እንድትሆን ካደረገበት ከሆነችበት ነጥብ ውስጥ አንዱ በኢስላም የቢላል እናት መሆኗ ነው ኢትዮጵያ። ጠይብ፣ ምንድነው ደረጃውን ያላቀው? ቁረይሽይ መሆኑ ወይንም ኢትዮጵያዊ መሆኑ? ላ፣ ተቅዋው ነው። ጠይብ፣ ኢዘን ሊሐሰቢሃ የሚለው በእኛ አመለካከት እገሊት እንደዚህ ናት እገሌ እንደዚህ ነው ብለን ዘር ቆጠራውን ሳይሆን ሊሐሰቢሃ ማለት ቤተሰቦቿ ስነ ምግባራቸው ያማረ መሆን አለበት። አልፊዕሉ ልጀሚል ሊረጁሊ ወሊልመርአ ፊዕል ልጀሚል፣ ጥሩ ስራዎችን የሚሰሩ ቤተሰቦች መሆን አለባቸው አሉ። ጠይብ፣ ቤተሰቦቿ ጥሩ ስራ የሚሰሩ ሲባል በምን ተመዝኖ ነው ስንል በኢስላም ተመዝኖ። በቃ ኢስላምን በደንብ የጠበቁ ሙእሚን ቤተሰብ ውስጥ ተኮትኩታ ያደገች መሆን አለባት። ሙእሚን ቤተሰብ ውስጥ ተኮትኩታ ያደገች ከሆነች ያቺ ሴት ጥሩ ዘር አላትና ጥሩ ቤተሰብ ጥሩ ቀቢላ አላትና ለትዳር ትሆናለች። ሙእሚን ቤተሰብ ውስጥ ተኮትኩታ ያላደገች እስላምን ተላብሳ ያላደገች ከሆነች ደግሞ የፈለገ ዘሯ ቢያምር ቢሰምር እሷ ለትዳር አትሆንምና መስፈርት አትደፋም፣ ውድቅ ትሆናለች ነው የሚሉህ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ወሊጀማሊሃ ሞናሊዛ ብትሆን ምን ገደደህ አንተ፣ ቆንጅዬ መሆኗ ጥሩ ነው። አዩ እምራአቲን ኸይር ተብሎ ሲጠየቁ ምርጥ ሴት የምትባለዋ ማናት ተብሎ ሲጠየቁ ቆንጅዬ የሆነችና ተሱሩሁ ኢዛ ነዘረ ኢለይሃ አሉሃ፣ በሚያያት ጊዜ የምታምርና የምትማርክ መሆኗ ነው አሉ። ጠይብ፣ ቆንጅዬ መሆኗ ለትዳራቸው ዓለም ጥሩ ነው። አንዳንድ ሴቶች ውበታቸው በሚበዛበት ጊዜ ትንሽ ኩራት ኩራት ይላቸዋል እንጂ ኩራት ኩራት የሚላቸውም እምነታቸው ላይ ችግር ያለባቸው ናቸው። ኢማናቸው ላይ ችግር ካለባቸው ባላቸው ላይ ትንሽ መንጠባረር የሚያበዙ ሴቶች አሉ። ለምን? በውበታቸው ይመካሉ። ምን አባቱ ንስና ደግሞ ኧረ አፍንጫውን ይላስ እሱ ቢፈታኝ እኔ ሌላ ወንድ ከሱ የተሻለ ወንድ መቻጣና ትላለች። መስታወት አጠገብ ላይ ቆማ ራሷን በምታይበት ጊዜ በጣም ለራሷ ታምርና አሬ በዚህ ውበቴ ደግሞ ከሱ የተሻለ አገኛለሁኝ ብላ ትላለች። እንዲያውም እሱ ደግሞ ትንሽ ከሷ አነስ የሚል ከሆነ በሆነ ነገር በሀብትም በውበትም ብቻ ከሷ ወረድ የሚል ከሆነ ደግሞ ለሱ ከሱ የተሻለ ስንት ወንድ ሞልቷል ብላ ትንጠባረርበታለች። በተቆጣች ቁጥር ፍታኝ አቦ ትለዋለች። በውበቷ ሌላ ወንድ አገኛለሁ የሚል እምነት ስላላት ነው። ይሄ የሚሆነው መሰረቱ ዲኗ ላይ ችግር ያለባት፣ እምነቷ ላይ ተቅዋዋ ላይ ጉድለት ያለባት፣ የባልን ማንነት ደረጃውን የማታቅ፣ ባል ማለት በላይ ገጽታው የምትስለው የሆነች ሴት ናት። ባል ግን በላይ ገጽታው ሳይሆን የሚሳለው በኢስላም፣ ኢስላም በሰጠው መብትና ኢስላም በሰጠው ክብር ነው ባል ሊሳል የሚገባው። ያ ባል ምንም ይሁን ምን፣ ማንም ይሁን፣ እሷ የፈለገች ደረጃዋ መጥቆ ዶክተር ሆና ፕሮፌሰር ሆና እሱ ባለጋሪም ቢሆን የባልነት ሐቅ አለው። በስ ምንም ትሁን እሷ ሞናሊዛ ሆና እሱ ደግሞ እዚህ ግባ የማይባል ቢሆንም የባልነት ሐቅ አለውና ይህንን አታደርግም። ስለ ባል ሐቅ የተረዳች ሙእሚና የሆነች ሴት ይህንን አታደርግም። ኢማኗ ላይ ችግር ያለባት ሴት በውበቷ የምትኩራራ አለች። ብዙ ጊዜ ቁንጅናቸው በሚበዛበት ጊዜ ችግር ይሆናሉ ይባላሉ። ያ የሚሆነው ግን ቁንጅናቸው በዝቶ አይደለም። እኽዋኔ ተረዱላቸው። የቁንጅናቸው መብዛት አይደለም። ቁንጅናቸው በበዛ ቁጥር ላያቸውም ያምራል፣ ውስጣቸውም ያምራል። ውስጣቸው ካማረ የላያቸው ውበት ከውስጣቸው ግን የለራረቱ ላይ ሊሐሰቧን አይተህ አግባት የሚባለው አባባል፣ እናቷን አይተህ ልጇን አግባ ይባላል አይደለ? ያቺ እናት ቆንጅዬ መሆኗ ወይንም ባለሙያ መሆኗ አይደለም። ያ አይደለም። እናቷን አይተህ ልጇን አግባ እስላምን እንዴት ሆና ነው የተላበሰችው? አያየችዋን ስነ ምግባር ነው ተላብሳ የምታደርገው። ባሏ ላይ እንደፈለገች የምትሆን ከሆነ የምትመጣዋም ሴት እንደፈለገች ነው የምትሆነው። ኢላ መን ረሒመ ረቢ። እንደው አንዳንድ ሴቶች አሉ ከመጥፎ ቤት ይወጡና ጥሩ የሚሆኑ ሴቶች በመሰረቱ አሉ። ሁሉም አንድ ነው ማለት አይደለም። ከጥሩ ቤት ደግሞ ወጥተው መጥፎ የሚሆኑ አሉ። يخرج الحي من الميت ويخرج الميت من الحي هذه حكمة الله البالغة። ከመጥፎ ቤት ጥሩ ሰው ያወጣል፣ ከጥሩ ቤት መጥፎ ሰው ያስወጣል። ሕክመቱ ጥበቡ ነው አላህ። ግን በብዛት መጥፎ እናት መጥፎ አባት ያለው ልጅ ያላት ልጅ መጥፎዎች ነው የሚሆኑት በብዛት። ለምን? ከነሱ ነዋ እያዩ የሚያድጉት፣ የነሱን ባህሪ የነሱን ስነ ምግባር ነዋ እየተላበሱ የሚያድጉት። ኢዘን ሊሐሰቢሃ የሚለው አባባል ወሊጀማሊሃ ከሚለው አባባል ጋር ግንኙነት ያለው ለዚህ ነው። የላይ ውበቷን አላሁ ስብሓነሁ ወተዓላ ቆንጅዬ አድርጎ ሲፈጥራት ያችን ሴት የውስጥ ውበቷን ደግሞ ምርጥ እንዲሆን አድርገው ኮትኩተው ካሳደጓት ቤተሰቦቿ አጀብ ነው። ከዚህ የተሻለች ሴት ትገኛለች። ኑሩን አላ ኑር አይደለ? በቃ እኮ ይሄ ነው። ዒዱን አላ ዒድ ይሉሃል። ይሄ ነው። ላይዋ አምሮልህ ስታያት የምትማርክ ከሆነ ውስጧ ደግሞ በኢማን ተኮትኩታ አድጋ ውስጧ የሚያምር ከሆነ ኒዕመ ዳሬን ይሄ ነው በቃ ኒዕማ ይሉሃል። ያላገባችሁ እንደዚህ አይነቷን ጀባ አላህ ይበላችሁ። ያገባችሁ ደግሞ ቤት ውስጥ ሆና እያለ ከዚች የተሻለች አላህ ያደርግላችሁ። ጠይብ ወሊዲኒሃ፣ ሌላው አራተኛው ወሊዲኒሃ የሚለው ነው። ዲኗ፣ ዲን ሲባል ቁርአን መቅራት፣ ሐዲስ መቅራት መሸምደድ አይደለም። ብዙውን ጊዜ ዲን ያላትን ሴት አላህ ይወፍቀኝ ሲባል ወይንም ዲን ያላትን ሴት ፈልግልኝ ብሎ ሲል እንዴት ተብሎ ሲባል የሚመልሰው ምላሽ ምን እንደሆነ ታውቃላችሁ አይደል? የቀራች ነው። ላ መቅራቷ አይደለም ዲን አላት የሚባለው። ስንቶች አሉ ቀርተው ቀልብ አድርቅ የሆኑ ሴቶች ሞልተዋል። ሳይቀሩ ደግሞ ለይን የሆኑ ሙእሚና የሆነች ሴት ሞልታለች። የመቅራቱ ጉዳይ አይደለም ያ ጀማ። ወንዱም ስለቀራ ስላልቀራ አይደለም። የቀራች ሴት لا شك فيه ካልቀረችዋ ሴት በጣም ትሻላለች፣ ማዕሩፍ ነው። ግን ዲን ሲባል በመቅራት ላይ ብቻ የተገነባ እንዳታደርጉት እሺ። ያልቀራች መሀይም ሆና ምንም የማታውቅ መሀይም ሆናም ሳለ እውቀት ሳይኖራት ምን ይኖራታል? ኢማን ይኖራታል። ወደ ትዳሩ ዓለም በምትገባበት ጊዜ ለባሏ ረሕመት ሆና ላይ መሬት ሆና የምትኖር ሴት በየቤቱ ሞልታለች። እውቀቷን ስታይ አሊፍ ቆማለች ወይስ ተኝታለች ማታቅ፣ ወደ ዓለማዊ ትምህርት አልተማረች፣ አሁን ማንበብ የማትችል ሴት ልትሆን ትችላለች። ለባሏ ግን ረሕመት ናት። አንዳንዷ ዓለማዊ ህይወት ስለ ዓለማዊ እውቀት በምናይበት ጊዜ እውቀቷ ጫፍ ደርሷል። ስለ መንፈሳዊ እውቀት ስናይ ብዙ ኪታቦችን ቀርታለች፣ ብዙ ሐዲሶችን ታውቃለች። ወደ ትዳሩ ዓለም ሲመጣ እዳ ሆና ቁጭ ትላለች። አንዱ ምን አለኝ፣ ባልተቤቱ ዓሊም ናት፣ ጠይብ የቀራች ናት፣ ሸኽ ነገር ናት። እና በቃ ከዚች የተሻለች ኬት ይገኛል ብሎ እሷን አግብቷል። ከዚያ ደው ሊስማሙ ሊግባቡ አልቻሉምና ተፋቱ። ለምን ብዬ ስጠይቀው አረ መሐመድ አቃጠለችኝ አለ። ምን ነው ብለው አንዳንድ ጊዜ በቃ የሆነ ነገር በምጠልብበት ጊዜ ደሊል አምጣ፣ መሰለን ደክሞኝ ድክም ብሎ መጥቼ እግሬን እጠቢኝ ብዬ ካልኩኝ ሚስት ባሏን እግሩን ማጠብ አለባት ስለሚል የሚል ደሊል አምጣ ብለኝ ትለኛለች አለ። አጂብ እኮ ነው። ከቁርአን ከሐዲስ ስለዚህ ነገር የሚያዝ ይሄ ትእዛዝ በእሷ ላይ ግዴታ ስለመሆኑ የሚያስረዳ መረጃ አምጣልኝ ይህን እንዳደርግልህ ብላ ትለኛለች አለ። ሱብሃንአላህ። እሱ ደክም ብሎ መጥቶ በቫዝሊን እግሬን እሽኝ ካልኳት ደሊል አምጣ ብላ ትለኛለች። በቃ ሁሉ ነገር ስጠልባት ደሊል አምጣ ደሊል አምጣ ነው ብላ የምትለኝ አለ። አዎ እንደዚህ አይነት እውቀት ያላት ሴት እውቀቷ ከጠቀሜታው ጉዳቱ ያመዝናል። በመሰረቱ ሁሉም እውቀት ያላት ሴት ችግር ናት ማለት አይደለም። እውቀት ያላትን ሴት ካገኘ፣ እውቀቷን ደግሞ በተግባር የምታውል ሙእሚና የሆነችን ሴት ካገኘ አልሐምዱሊላህ ከዚህ የተሻለ ምንም የለም። እውቀቷ ውስጧ ላይ እሷን መቀየር ከቻለ ኒዕማ ነው። መቀየር ካልቻለ ግን ኒቅማ ነው፣ ጠቀሜታ የለውም፣ ጉዳት ነው። ይሄ ለሴትም ለወንድም ነው። ጠይብ አሻሂድ ወሊዲኒሃ የሚለው አባባል በእውቀት ላይ የተመሰረተ ብቻ እንዳይመስለን። ዲን ያላትን ሴት ፈልግልኝ ብሎ ሲል አንድ ወንድ ዲን ያለውን ወንድ ነው ማግባት የምፈልገው ብላ ስትል አንድ ሴት ምንድነው የሚመስለው? በቃ ወዲያውኑ ዲን ያለውን ወንድ ብላ ስትል ልቤ ላይ መጥቶ ቅርጽ የሚለው የቀራ ወንድ ማለቷ ነው። ጠይብ ዲን ያላትን ሴት ተብሎ ሲባል ደግሞ ወዲያው የሚመጣው ጭንቅላቴ ላይ የቀራች ኪታብ በደንብ የምታቅ ዓሊማ የሆነች ቁርአን የሐፈዘች ምናምን እንደዛ ነው ብዬ የማስበው። ይሄ ጥሩ ነው ከተገኘ። ግን ዲን ያላት ሲባል የቀራች ማለት አይደለም፣ ያልቀራችም ማለት አይደለም። ቁም ነገሩ ሙእሚና የሆነች ሴት ትዳርን እንደ ትዳር አክብራ እስላም እሷ ላይ ግድ ያደረገባትን ነገር ተግባራዊ አድርጋ መኖር የምትችል ማለት ነው ዲን ያላት ሴት ማለት። ሷሊሕ አልዑሰይሚን ረሒመሁላህ ይህንን አባባል ሲገልጹት ምን አሉ? فالمرأة التي ينبغي نكاحها هي التي يتحقق فيها استكمال هذين الغرضين። ለትዳር የምትመረጥ ሴት እነዚህ ሁለት ዋና ዋና ነጥቦች፣ እነዚህ ዋና ዋና የሆኑ ነጥቦች እሷ ላይ የሚገኙ መሆን መቻል አለባቸው አሉ። እነሱ ምንድነው ከተባለ هي التي اتصفت بجمال الحسي والجمال المعنوي። ያቺ ሴት ጀማል ያላት ውበት ያላት፣ ምን አይነት ውበት? حسي ومعنوي አለበል ውስጣዊ ውበት፣ እላዊ ወይም ገሃዳዊ ውበት። ውስጣዊ ውበት ማለት ዲን ማለት ነው። ገሃዳዊ ወይም አካላዊ ውበት ማለት ደግሞ ቁንጅና ማለት ነው። እነዚህ ሁለት ውበቶች አንድ ሴት ላይ ከተገኙ በቃ ለኒካህ ወይም ለትዳር የምትፈለግ ሴት ይሉሃል እቺ ናት አሉ። እህቶቼ ለኒካህ ተፈላጊዎች ተመራጮች መሆን ትፈልጋላችሁ? እነዚህ ሁለት መስፈርቶች እናንተ ጋር እንዲገኝ ጣሩ። እነዚህን ሁለት መስፈርቶች የምታገኙት ውበት ሲባል የላይ ውበት ሲባል እሱ አይጭነቃችሁ። ለምን መሰላችሁ እህቶቼ? ሁሉም የየራሱ የሆነ መስፈርት አለው። እኔ የምፈልገው መስፈርት ሞናሊዛ የምትባለዋ ሴት ላይ ላይገኝ ይችል ይሆናል። በቃ ለኔ ውብ አይደለችም ያቺ ሴት። አንቺ ፉንጋ ነኝ ብለሽ የምታስቢዋ ሴት ያ ወንድ ሊያገባሽ የሚፈልገው ወንድ አንቺ እሱ የሚፈልገው መስፈርት አንቺ ላይ አለ። ውበት ማለት ያ ነው። ገባሽ? ጠይብ። ስለዚህ የላይ ውበት አይጭነቃችሁ። የላይ ውበት ማለት እንደ አግቢው ወንድ መስፈርት ነው። ጠይብ። ውበት ስንል በጣም ረጅም ጸጉር ያላት፣ ሰልካካ አፍንጫ ያላት፣ አይኗ ኩል የማያስፈልገው፣ ከንፈሯ ናምን ብቻ ምንም ይሄ ዓለማዊ ከላይ በኩል የሚጨማመሩ decoration or ምንድነው የሚባለው cosmetics፣ የ cosmetics ጣጣዎች የማያስፈልጓት ሴት ናት ውበት ተብላ ቆንጂዬ ብለን የምናስበው። በቃ ሞናሊዛ እኮ ናት እሷማ ኮስሞቲክስ አያስፈልጋትም፣ lipstick፣ chapstick፣ ጸጉር መተኮስ ምናምን በቃ እኮ አምላክ እንደው ኩሎ ውቦ የፈጠራት ናት ብለን የምናስበው እኛ የላይ ውበቷ ቆንጅዬ የሆነች ሴት ብለን የምናስበው እንደዚህ አይተን ነው። ግን ያ አይደለም። ሁሉም ወንድ የየራሱ የሆነ መስፈርት አለው። So አንቺ ላይ ያለው መስፈርት በጣም ሞናሊዛ ሆነሽ ሳለ ለአንድ ወንድ አንቺ ላይ ያ መስፈርት ላይኖር ይችላል። ፉንጋ ሆነሽ ሳለ ደግሞ ያ ወንድ የሚፈልገው መስፈርት አንቺ ላይ አለ። So ለሱ በጣም ሞናሊዛው አንቺ ነሽ፣ ለዚህኛው ደግሞ ሞናሊዛ የምትባለው እሷ ናት። إذن ውበት ማለት የላይ ውበት አይጭነቃችሁ። ለላይ ውበታችሁ الله سبحانه وتعالى من حكمته البالغة በጣም ጥበበኛ ከመሆኑ አንጻር الله عز وجل ምን አደረገ? ለኔ ውስጤ ላይ የምፈልገው መስፈርት የት ላይ አኖረው? በጣም እዚህ ግባ የማትባል ፉንጋ ሴት ላይ እኔ የምፈልገው መስፈርት አኖረና በቃ ከሷ ውጭ ለኔ ሞናሊዛ ሴት እንዳትኖር አደረገ። እዚህኛውም ላይ ደግሞ እሱ የሚፈልገውን መስፈርት እሷ ላይ አኖረና ከሷ ውጭ ሞናሊዛ ሴት እንዳይኖር አደረገ። አላህ አይታየኝም፣ ያቺ ሴት ብቻ ናት የምትታየኝ ለኔ። ዓለም ላይ ቆንጆ የምትባል የምትወዳደር ሴት ብትመጣ ለኔ ውስጤ ላይ ሳወዳድራቸው የምታሸንፈው ያቺ ፉንጋ የምትባለዋ ሴት ናት። ለምን? እኔ የምፈልገው መስፈርት እሷ ላይ ያለና። So የላይ ውበት አይጭነቃችሁ፣ ተውት። እነማ መጨነቅ ያለባችሁ ስለ ውስጣችሁ ውበት ነው። ስለ ውስጣችሁ ውበት እንዴት አድርጋችሁ ነው የምታሳምሩት ስለሚለው ኢንሻአላሁ ዐዘ ወጀል በሚቀጥለው ፕሮግራማችን ሷሊህ አልዑሰይሚን ረሂመሁላህ ያሉትን ነጥብ መነሻ በማድረግ ለማብራራት እሞክራለሁ። አሁን ግን ሰዓት ስላለቀ በዚሁ እቋጨዋለሁኝ። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን እያልኩ ኡስራ ወይንም ቤተሰብ ያማረ የሰመረ ሊሆን የመጀመሪያው መስፈርት ጥሩ ሚስት ማግባት ነው ስለሚለው ነው እያየን የቆየ ነው። ጥሩ ሚስት ማለት ደግሞ ምን ማለት ነው ሲባል ላይዋም ውስጧም የተዋበ ማለት ነው ብለናል። የውስጥ ውበትና የላይ ውበት ምን ማለት ነው ለማብራራት በሚቀጥለው ፕሮግራም እሞክራለሁኝ። የዚያ ሰው ይበለን እያልኩ የዛሬ ፕሮግራም በዚህ አብቅቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሚን ፈዋኢድ ተእሲሲ ኡስረተ ሙእሚና፣ አማኝ የሆነ
ወደ ጀነት የምታዳርስ ሴት ማግኘት ይላል።
አይከብድም? በጣም ነው የሚከብደው። ወላሂ በጣም ነው የሚከብደው አይደል? ሰው ሆኖ ነብይ በስተቀር ማዕሱም የሆነ